ቅዱሳን በሳውዝ አፍሪካ የምትገኙ፣ Prophet ቤኪ ነኝ።
ፓስተር ዩኤል ደሳለኝ፣
ፓስተር ዳኙ ነኝ።
ፓስተር መላኩ ተመስገን፣ ዘማሪ ዳንኤል ዳለሎ፣
ዘማሪት ግሩምነሽ፣
ዘማሪ ዮሴፍ ሳሙኤል፣ ዘማሪ ደስታ ነኝ።
ዘማሪ በረከት መርድ፣
ዛሬ አንድ የምስራች ይዤ ወደ እናንተ መጥቻለሁኝ። ወንድማችሁ ገዛኸኝ ነኝ፣ የአፍሪካ ገጽታ የወጣቶች ልማት ድርጅት መስራች በደቡብ አፍሪካ።
የወንድማችን የሐዋርያው ብሩክ ቲቶስ ሶስተኛው መጽሐፍ ገንዘብ ሁለተኛው ጌታ ተሰኝቶ ለቅዱሳን ሁሉ ብቅ አለ።
ወንድማችን ሐዋርያ ብሩክ ቲቶስ ገንዘብ የተሰኘ አዲስ መጽሐፍ በሚገርም ሁኔታ የጻፈ ሲሆን
ከዚህ በፊት ለማፍራት ማደግና አገልጋዩ ሴት በሚሉ መጽሐፍቶች የቅዱሳንን ልብ የሚመግቡ መልእክቶችን ያስተላለፈ የእግዚአብሔር ሰው በአሁኑ ዙር ደግሞ ገንዘብ ሁለተኛው ጌታ በተሰኘ ርዕስ መጽሐፍ ይዞ ቀርቦልናል።
ዛሬ ወደፊታችሁ የመጣሁት ይህንን መጽሐፍ የሚመረቅበትን ቀን ልነግራችሁ ነው።
በ Apostle ብሩክ ቲቶስ የተጻፈ ሲሆን
ገንዘብ ሁለተኛ ጌታ በሚል ርዕስ የተዘጋጀውን መጽሐፍ
ገንዘብ ሁለተኛው ጌታ በሚል ነው ያዘጋጀውና
ከዚህ ቀደም በአገልግሎቱ እንደዚሁም ደግሞ ሁለት መጽሐፍቶችን በማበርከት የምናውቀው የተወደደ ወንድማችን አገልጋይ Apostle ብሩክ ቲቶስ ሶስተኛውን መጽሐፍ ገንዘብ ሁለተኛው ጌታ በሚል አዲስ አስተሳሰብ አዲስ እይታን ይዞላችሁ መጥቷል።
በ Apostle ብሩክ ቲቶስ የተጻፈ ገንዘብ ሁለተኛው ጌታ የተሰኘ መጽሐፍ ሶስተኛው መጽሐፍ ነውና ለንባብ ቀርቧል።
ሶስተኛ መጽሐፉን የሚያስመርቀው ወንድማችን ሐዋርያው ብሩክ ቲቶስ
ከፊታችን በ May 18 በብሩማ ናንዶስ ሂራ የስብሰባ ማዕከል ላይ ከምሽቱ 12 ሰዓት ጀምሮ ይመረቃል።
ሁላችሁም መጥታችሁ የዚህን መጽሐፍ ምርቃት እንድትካፈሉ ይሁን።
እንግዲህ በደቡብ አፍሪካ የምትገኙ ወገኖች እንግዲህ ይህንን የወንድማችንን አገልግሎት ይህን መጽሐፍ በማስመረቅ እንድታገለግሉ አብራችሁ በጎኑ እንድትቆሙ በዕለቱ ልክ 12 ሰዓት ላይ በቦታው በመገኘት መጽሐፉን እንድናስመርቅ ከሱም ጋር አብረን ደግሞ ጌታ እንድናከብር ይሁን።
ይህንን መታችሁ እንድትመርቁ መጽሐፉንም በመግዛት እንድታበረታቱት ይሁን። ምክንያቱም ከመጽሐፍ ውስጥ መጽሐፍ ይወለዳል። ከእግዚአብሔር ቃል ውስጥ መጽሐፍ ተወልዶ ወጥቷል፣ አሳድጎ ለዚህ አብቅቷልና እግዚአብሔር ይባርከው። ደስ ብሎኛል።
እንግዲህ ሁላችሁም ጆሃንስበርግ አካባቢ፣ ቴምቢሳ፣ አሌክዛንድራ፣ ዴቪቶን፣ በሞላው ደቡብ አፍሪካ ፕሪቶሪያ ያላችሁ በ May 18 ብሩማ ናንዶስ በጆኤል ሬስቶራንት ground ላይ ባለው ስብሰባ አዳራሽ ይመረቃል። በስፍራው ተገኝታችሁ የዚህ በረከት ተካፋይ ሁኑ።
ይህንን መጽሐፍ በአካል በመገኘት እንድናስመርቅና በውስጡ ያለውን ጭብጥ ደግሞ እንድንካፈል በጌታ ፍቅር እናሳስባቸዋለን። ዘመናቸው የተባረከ ይሁን። መልካም።